ሰላማችሁ ይብዛ፣ ፍቅር ይብዛ፣ ጸጋ ይብዛ በማለት የዛሬውን ፕሮግራማችንን ጀምረናል። የተወደዳችሁ ተመልካቾቻችን ጤና ይስጥልን፣ እንደምን አላችሁ? ዛሬ በጣም ለየት ያለ ፕሮግራም ነው ይዘንላችሁ የቀረብነው። ብዙዎቻችሁ ወይም ደግሞ ሁላችሁም ማለት እችላለሁ ልትወዱት የምትችሉት ሀሳብ ነው። ፍቅረኛሞች፣ የትዳር አጋሮች በአንድነት ይኖራሉ። ሁሉም ግን ሰርግ አይደግስም። ነገር ግን አብዛኛዎቹ ሙሽሮች ደግሞ የጋብቻ ጥንዶች፣ የፍቅር ጥንዶች ፎቶ ቢኖራቸው ይመኛሉ። ለዛሬው ታዲያ ይዘን የመጣነው ሀሳብ ይህን የሚመለከት ይሆናል። በጋብቻ ውስጥ ሆናችሁ አብራችሁ እየኖራችሁ ነገር ግን ሰርግ ያልደገሳችሁ፣ ፎቶግራፍ ያልተነሳችሁ ጥንዶች እና ፎቶ በኖረን ብላችሁ የምትመኙ ጥንዶች ካላችሁ ዛሬ ለእናንተ ስጦታ የሚሆን ነገር ነው ይዘን የመጣነው። እንግዳችን ከተማው ላይ ካሉ ከሚጠቀሱ የፎቶ ስቱዲዮዎች መካከል አንዱ የሆነው ኤዲ ፒክቸርስ ባለቤት አዶኒ ነው። እንዴት ነህ አዶኒ?
እግዚአብሔር ይመስገን።
ኮራ አልክ። እንዴት ነህ? እስቲ ሰላም በላቸው ተመልካቾችን።
ሰላም ሰላም፣ የቅን ልቦች subscriber ኦች
ተሽኮረመመ።
እንደምን ቆያችሁ?
አስተዋውቅ ራስህን እስቲ ሙሉ ስምህን።
ሙሉ ስሜ አዶንያስ መንግስቱ ይባላል። ወይም ኤዲ ፒክቸርስ በሚለው በተለያዩ social media ዎች ላይ ኢንስታግራም፣ ፌስቡክ እነሱ ላይ ያው የኤዲ ፒክቸርስ ሎጎ በማድረግ የሰርግ፣ የተለያዩ የ modeling፣ የ celebrity ዎች ሁሉንም ያማከለ የፎቶ ስራዎች በመስራት ላይ የምገኝ photographer ነው።
የምገኝ ጎረምሳ photographer ነኝ ብሏል። ኤዲ ፒክቸርስ ወይም አዶንያስ እንግዲህ ከኔ ጋር ቤተሰብ ነን። የሚስትዬ ወንድም ነው። ቤተሰብ ስለሆነ ላዘው ነው ዛሬ እዚህ ስቱዲዮ ድረስ ይዤ የመጣሁት፣ ትዕዛዝ ላስተላልፍ ነው። እንግዲህ ቀደም ሲል ያልኳችሁን ሀሳብ በመደገፍ አብሮኝ ከጎኔ ሊሆን ፈቃደኛ ሆኖ መጥቷል። እንዳልኳችሁ በትዳር ውስጥ እየኖራችሁ፣ በፍቅር ዓለም አብራችሁ እየኖራችሁ ነገር ግን ሰርግ ባለመደገሳችሁ ምክንያት የሰርግ ፎቶ፣ የስቱዲዮ ፎቶ፣ የመስክ ፎቶ የሌላችሁ ትኖራላችሁ። ስለዚህ እናንተን ዛሬ surprise ልናደርግ ነው። እንደው ፎቶ በኖረኝ ብላችሁ የምትመኙ ካላችሁ አዶኒ በሙያው እኔም በሙያዬ እና በስራችን ስጦታ ልናበረክትላችሁ እንፈልጋለን ማለት ነው። ለዛ ነው እንግዲህ ቤተሰብ ለምን ይዘህ መጣህ እንዳይሉኝ ነው፣ ላዘው ስለፈለግኩ ነው። በነገራችን ላይ ከአንተም ውጪ በርካታ ስቱዲዮዎች አጋጣሚ ሀሳቤን ሳማክራቸው እናግዛለን እያሉኝ ነው። ሁላችሁም ፈቃደኛ ስለሆናችሁ እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልን።
ኤዲ ፒክቸርስን በእኔ ነው የተለማመድከው መሰለኝ፣ ያስተዋወቀው ተለማምዶብኝ።
እሱ እውነት ነው።
የኔና የሚስትዬን ፎቶዎች ያነሳው አንተ ነህ።
እሱ ላይ በደንብ ያው ሎጎ ያው ማለት አንዴ celebrity ነገር post ሲደረግ repost የሚያደርጉ ብዙ fan page ኦች አሉ። እዛ ላይ በጣም ከምጠብቀው በላይ ተጥለቅልቆ ነበር።
እኔ በነገራችን ላይ ያው ታውቀኛለህ፣ ፎቶ አልነሳም ብዬ አስቸግሬ ነው ሁሉ የተነሳሁት። ፎቶ አልተነሳሁም። በዛም ምክንያት ነው እንግዲህ ሚስትዬ ባረችን ያው እንግዲህ ታውቃታለህ፣ እንደ ቤተሰብ የሰርግ ፎቶ የለንም። አሁን እኛ ቬሎ ለብሳ የሰርግ ፎቶ የለንም። እንደኛ አይነት ሰዎችም ደግሞ ይኖራሉ በየአካባቢው ሰርግ ሳይደግሱ ቀርተው ወይም የሰርግ ፎቶ ሳይነሱ የቀሩ የመስክም ይሁን የስቱዲዮ የሌላቸው ይኖራሉ። በአቅም ማነስ ምክንያት ደግሞ ምኞታቸው ያልተሳካላቸው ካሉ እኛ በስጦታ እንስጣቸው ብለን ነው ከአንተ ጋር ያወራነው አይደል? ብዙ የሰርግ ስራዎች ትሰራለህ።
አዎ፣ ሰርግ ስራዎች ያው ብዙ ስራዎችን ያው photography ሲባል ሰርግ ብቻ ላይ አይደለም። Modeling photography አለ፣ የ maternity ያው ብዙ አይነት አሉ። ከዛ ሁሉ ይልቅ ግን ያው ከሁሉም በፊት ሰርግ ነው። ሰውን more ሰርግን ነው focus አድርጎ ፎቶ መነሳት የሚፈልገው። Like የመደገስ አቅም እንኳን ባይኖረው at least የስቱዲዮና መስኳ ነገር በደንብ አንደኛ ማስታወሻም ነው። ፎቶ ትልቅ memory ያለውም ነገር ስለሆነ በአቅምም ዋጋም ተከራክሮም ይቀራል። ለምን አልተውም የሚል አለ እና ከምንም በላይ ማለት በጣም አሪፍ ሀሳብ ነው። አንዳንዱ በአቅም ማነስም የሆነ like excess ነገርም ነው ብሎ የሚያስብም አለ። ግን ፎቶ ግን እንደዛ ሳይሆን በተቻለ አቅም እንደ memory መደገሱ ሳይሆን like ይሄ የአልበሟ ነገር የሁለት የፎቶ እና የስቱዲዮ እና መስክ ነገር እሱ more በጣም አሪፍ ነገር ነው ብዬ አስባለሁ እንደኔና ያው አንተም ስትነግረኝ በጣም ደስ የሚልም ሀሳብ ነው። በዚህ አይነትም በጣም ብዙ ሰውም አለ እንዲሆኝም አይደለም ይሄ idea ሳታመጣውም ሰው የሚልህ አለ፣ እንዲህ እንዲህ ሆኜ እኮ አልተነሳሁም የሚል አለና በዚህ አጋጣሚ ያው እኔም እንደ ባለሙያ እንደዚህ አይነት በእንደዚህ አይነት condition ሳይጋቡ ወይም ተጋብተው ደግሞ የቤት ውስጥ የአልበም የስቱዲዮና የመስክ ፎቶ ለሌላቸው በምንችለው አቅም በባለሙያ ለማገዝ ነው ፈቃደኛ ነን።
ለማገዝ ነው። በጣም ጥሩ። እንግዲህ እንዲህ ታደርጋላችሁ ተመልካቾቻችን። ምናልባት እናንተም ባትሆኑ የምታውቋቸው ጥንዶች ይኖራሉ። በጣም የዋህ የሆኑ ፕሮግራማችን ቅን ልቦች ስለሆነ ቅን ናቸው እና ይሄ ስጦታ ይገባቸዋል ብላችሁ የምታምኗቸው ሰዎች ካሉ ለኛ ትጠቁሙናላችሁ ማለት ነው። እኛ ለነዛ ሰዎች surprise እናደርጋለን ማለት ነው። አብረው ይኖራሉ፣ በጋብቻ በፍቅር በደስታ እየኖሩ ነው። በጣም የሚገርም ቅንነት ያላቸው ጥንዶች ናቸው። ነገር ግን ሰርግ ስላልደገሱ የሰርግ ፎቶ የላቸውም እና የሰርግ ፎቶ እንዲኖራቸው እንፈልጋለን የምትሉ ከሆኑ ለወዳጅ ለዘመዶቻችሁ surprise ለማድረግ ደወል ታረጋላችሁ ማለት ነው በአድራሻችን። ከዛም ውጪ ደግሞ ስለራሳችሁም ልታወሩን የምትፈልጉ ከሆነ እኛም በዚህ በዚህ ምክንያት አብረን እየኖርን ነው፣ ነገር ግን ሰርግ አልደገስንም ወይንም ፎቶ አልተነሳንም የምትሉ ከሆነ አሳውቁን። በነገራችን ላይ ሰርግ አንደግስም እኛ ሰርግ አንደግስም።
ሰርግ እንኳን
ነገር ግን ፎቶውን የፎቶ ስቱዲዮዎች ውስጥ ያንተም አለ ሌሎች ስቱዲዮዎች ጋር እየወሰድን እንደ ምርጫቸው ቆንጆ ፎቶ አንስተን በአልበም መልክና ግድግዳ ላይ በሚሰቀል ፎቶ መልክ በስጦታ ልንሰጥ ነው ሀሳባችን አይደለ?
በጣም አዎ፣
የስቱዲዮ ፎቶ ሲባል ወይም የመስክ ፎቶ ሲባል ምን ምን ነገሮችን ያሟላ ነው አሁን የምንሰጣቸው ስጦታ?
በጣም ጥሩ። ስለዚህ ስቱዲዮና መስክ ስንል አንድ ሰው ጠዋት ላይ ሜካፕ የተለያየ ጸጉር ምናምን ሴቷ ከጨረሰች በኋላ ከሙሽራና ሙሽሪት ስቱዲዮ ይገቡና በተለያዩ background ኦች የተለያዩ ፎቶዎች ይነሳሉ።
እሺ።
ያ ከተነሱ በኋላ ባለሙያው መርጦ edit አድርጎ ያለውን ነገር አልበም ላይ የሚወጣውን ማለት 1000 ቢነሳ 1000ም አልበም ላይ አይገባም። Maximum best የሚባሉት ፎቶዎች ወጣ ያሉትን ተመርጠው አልበም ላይ ዲዛይን ተደርጎ ምናምን የእድለኞች ወይም እነዛ የተመረጡ ሰዎች መጥቶ አይተውት የወደዱት ነገር ከሆነ ራሱ print ይሆናል። ካልሆነ ደግሞ ይስተካከልን እዚህ ጋር እዚህ ጋር ይውጣልን ብለው ያለውን ነገር አስተካክለው finally በአልበም እንሰጣቸዋለን ማለት ነው።
በአልበም የዚህ አይነት አልበም ነው።
በእንደዚህ አይነት አልበም እንሰጣቸዋለን። አዎ የተለያዩ like cover ኡ አሁን የ 3D cover ይባላል።
Okay።
የተለያየ like እንደዚህም አይነት ልሙጥ የሆነ cover አለ። ብዙ አይነት ነው። እሱ ችግር የለም፣ እንደ ምርጫቸው ነው የምናደርገው። ይሄን ካረግን በኋላ እዚሁ ላይ ደግሞ ምን ያካታል? አንድ አደግ ያለ size ለቤት ሙሽራና ሙሽሪት ግድግዳቸው ላይ የሚሰቀል plus ደግሞ soft copy ሙሉ የተነሱት ፎቶ እኔ ለዘመድ መላክ ቢፈልጉ ወይም social media ላይ post ማድረግ ቢፈልጉ ለእንደዚህ አይነት ነገር የተነሱት ፎቶ በ flash ወይም በ soft copy ለእነሱ እንሰጣለን ማለት ነው።
ግድግዳ ላይ የሚሰቀል ስለዚህ እንደ ምርጫቸው ወይ መስክ ወይ ስቱዲዮ ነው የምንሸልማቸው ማለት ነው። በዚህ መልኩ በአልበም ተሰርቶ የሚሰጣቸው ይሆናል። ውድ እንደሆነ ሰምቻለሁ። እኔ እንግዲህ ያው ሰርግም ስላልደገስኩኝ ሚስትዬም እንደዚህ የፎቶ ነገር ብዙ ምርጫዋ ስላልነበረ አላደረግንም። ስሰማ ግን ውድ ነው አይደል?
ፎቶ ላይ ያለው ነገር እንደየቦታው ይለያያል። ውድ ነው ባይባልም አንድ ሰው ውድ የሚሆንበት የራሱ እንትን አለ። ስለዚህ ከዛ አንጻር እኔ ውድ ነው ብዬ አላምንም። ምክንያት
ከስንት እስከ ስንት ነው በአብዛኛው? ማለት እንደየስቱዲዮ ይለያያል።
እንደየስቱዲዮ ይለያያል፣ እንደየአልበሙ ይለያያል። Like exactly እንደዚህ ብዬ ባልልህም fair የሆነ price አለ ለሁሉም እንደየአቅምህ ነው። አሁን ለምሳሌ ይሄ አልበም አለ፣ ከዚህም ይበልጣል አለ፣ ከዚህም ያንሳል። እንደየአቅምህ ነው የምታደርገው። እኛ አሁን ያሰብነው ደግሞ ይሄን ያልቻለውን ነው። ትንሿም ትልቋም ምንም afford ማድረግ ለማይችለው ነው ይህ እንትን ያለውና ግን እንደ አጠቃላይ ከምንም በላይ ፎቶ ትልቅ ነገር ነው። አንድ ሰርግም ላይ every moment ላይ ቀሪ ነገር ነው።
ግን ከ20,000 ብር በላይ እንደሆነ ሰምቻለሁ።
ከ20,000 ብር በላይ ነው። አዎ ታናሽም ከዛም የሚያንስም አለ። እንደየ አልበም ነው based ማለት exact price የለውም።
እንደየ okay
ስለዚህ እንደዛ ስለሆነ ሁሉም እንደየ አቅሙ አለ። ትንሿንም ደግሞ ማድረግ የማይችል ሰው አለ።
የማይችልም ሰው አለ።
አዎ ማለት በቃ ትልቅ ነገር የሆነበት አለ ትንሿን ነገር እና ያን ነገር ለማይችሉት ነው እኛ እንግዲህ ይሄን ሀሳብ አምጥተን ሰውን ለመርዳት ያሰብነው።
ይሄ አሁን ይሄ አልበም ላይ የሚታየኝ ወዳጃችን መሳይ ተፈራ ነው። እንግዲህ ከወጣት አርቲስቶች ተወዳጅ አርቲስቶች መካከል አንዱ ነው።
አንዱ መሳይ ነው ስቱዲዮና መስክ ነበረው።
መሳይን አንስተሃል። የሰርግ ቅርብ ጊዜ ነው ያገባው።
ቅርብ ጊዜ ነው።
ከመሳይ ውጪ ደግሞ ሙሉ አለም ጌታቸው።
የሙሉ አለም ጌታቸውንም በቅርብ
ስለዚህ ፊልም ሰሪዎቹ እጅ ላይ ናቸው ማለት ነው። ተዘጋጅ። ፕሮዲውሰሩም ሊያገባ ነው በነገራችን ላይ።
እሱም ተከራክሮ ቀርቷል።
ጎል ጎል ነው
እንትን በሉኝ እንዳይል እንጂ እዚህ ፕሮግራም ላይ ለመካተት ሲከራከር ነበርና
ቀነስ ሀሳብ አለ። ምን የማድረግ?
የማግባት ነው።
የቀብዷ ነገር አደ
በልሽ ቀብዱን እዚሁ ተነጋገር።
ቀብዱን
እኔ ኮሚሽን እቀበላለሁ። አዎ እንግዲህ የተለያዩ celebrity ዎችን ፎቶ ታነሳለህ። እንግዲህ አሁን እነዚህ ሰርግ የደገሱት ናቸው። ሰርግ ያልደገሱ ደግሞ በተለይ ሴት ተዋንያንን አብዛኛዎቹን በ modeling ፎቶ ታነሳቸዋለህ አይደል?
በ modeling
ከማን ከማን ጋር ትሰራለህ በአብዛኛው?
ያው ሁሉም እንደየ እንትን ነው ማለት አሁን ይሄ ከሰራውኝ ሰው የሰራውን ስራ social media ነው የምትለቀው። ያ ስራ ሲወደው አንተ ጋር ይመጣል እና በዚህ አጋጣሚ እኔ ከሁሉም ጋር የሰራው ነው አሁን ላይም ያስኳቸውም ስራዎች አሉ እንደዚህ እግዚአብሔር ፍቃድ። ስለዚህ ያው ከሁሉም ጋር ከኢንዱስትሪ ጋር ማለት ይችላል።
ስለዚህ አንተ እንትን ምንድነው እርጉዝ አርቲስቶች ስታገኝ ሄደህ ታነሳለህ፣ ሲወልዱም ታነሳለህ፣ ከመውለዳቸው በፊት ሲያገቡም ታነሳለህ፣ ደግሞ ፍቺ ብቻ ነው የቀረ።
አዎ ፍቺ ብቻ ነው የሚያካትት። ፍቺ አያካትትም። ፍቺ
ከማርገዛቸው በፊት ደግሞ ሽንቀጥ እንዳሉም የ modeling ፎቶም ታነሳለህ።
ሁሉንም ሙሉ በቃ
ምንም ነው የማይቀር። በጣም ደስ ይላል። ማንኛውም ስላገኘን ደስ ብሎናል። የዚህ ሀሳባችንም ተጋሪ ስለሆንክ ደስ ብሎናል። ኤዲ ፒክቸርስን አስተዋውቅ። ምን ምን ላይ ያለ አድራሻህን አሳውቅ። ማለት እንግዲህ አሁን ይሄ ፕሮግራማችን በዓለም አቀፍ ደረጃ ነው ተከታታዮች ያሉትና ብዙ ቦታ ይከታተሉና በምን ያገኙ?
ያው ሊያገኙ የሚችሉት አሁንም already እነዚህ የሰራኋቸውም ስራዎች የምለቀው ኢንስታግራም እና ፌስቡክ ላይ ነው። ኤዲ ፒክቸርስ ኢትዮ የሚል አለ ኢንስታግራም እና ፌስቡክ ላይ ማለት ነው። አሁንም እነዚህን አይቶ ከውጭም እኔም ጋር ከተለያየ ሀገር ይደውላሉ። ከዛም እዛ ሆኖ ስራውን already ማለት ቢሮ ግዴታ መምጣት አይጠበቅባቸውም። Social media ላይ አይተው ያለውን ነገር ብዙ አይነት የሁሉም የተለያየ ስቱዲዮ አለ። ስለዚህ አንተን የመረጠ ሰው ስለ አንተ ስራ everything እዛ ላይ ይጨርሳል ማለት ነው። ዋጋ ለመነጋገር ብቻ ነው አንተ ጋር የሚደውለው። ስለዚህ ኢንስታግራም እና ፌስቡክ ላይ ኤዲ ፒክቸርስ ኢትዮ የሚል አለ። እሱ ላይ ገና አሁን የሚለቀቁ የተለያዩ ስራዎች አሉ። Already ያሉትም አሉ። እሱን አይታችሁ ልትደውሉ ነው።
አዎ እዛ እንግዲህ ኤዲ ፒክቸርስ ኢንስታግራም page ላይ ካሉ ፎቶዎች በሙሉ በጣም የሚያምረው የኔ ነው። በነገራችን በጣም የሚያምረው የኔ ነው። ምንድን ነው እላለሁ ራሴን ሳይሆን የራሱ እንዴት ነው ማምረው እላለሁ።
አይ በጣም
በጣም በጣም በርካታ ፎቶዎችን ትለጠፋለህ እዛ ላይ። ስለዚህ ኤዲ ፒክቸርስ ላይ ገባ ብላችሁ ልታገኙት ትችላላችሁ፣ ሌሎች ስራዎች ካሏችሁ። ነገር ግን ከኛ ጋራ ልንሰራ ያሰብነው ነገር በትዳር ውስጥ አብረው እየኖሩ ነገር ግን ሰርግ ባለመደገሳቸው ምክንያት የስቱዲዮም ይሁን የሰርግ ፎቶ የመስክም ማንኛውም አይነት ፎቶ የሌላቸው ጥንዶች ካሉና በቅንነታቸው የሚታወቁ በበጎነታቸው ምሳሌ የሚሆኑ ከሆኑ መረጥ አድርገን እንግዲህ ወዳጅ ዘመዶቻቸው በመሰከሩላቸው ልክ መርጠን ለተወሰኑ ስጦታ ለመስጠት ነው ያሰብነው በቅን ልቦች ስም። ስለዚህ ኤዲ ፒክቸርስ ወይም አዶኒ በፎቶግራፍ ስራው አብሮን ይሳተፋል ማለት ነው። የቅን ልቦች ስጦታን ማግኘት አለባቸው ብላችሁ የምታምኗቸው ቅን ጥንዶች ካሉ አሳውቁን። አድራሻችን ይኸው እንግዲህ እንደ ሁልጊዜም የምታገኙን የዩቲዩብ ገጻችንም ላይ ማግኘት ትችላላችሁ። ቅን ልቦች የሬዲዮና የቴሌቪዥን ፕሮግራም የሚለውም የፌስቡክ ገጻችን ላይ ገባ በማለት ሜሴጆች ልትተውልን ትችላላችሁ። በስልክ ደግሞ መመዝገብ የምትፈልጉ ይኸው screen ኑ ላይ ስልካችንም ተጽፏል። ስለዚህ አግኙን ነው የምንለው። ይህ ስጦታ የሚገባቸውን ጥንዶች ለመሸለም ዝግጁ ነን እኛ። ይህንን ስጦታ ይዘን ነው ዛሬ የተገናኘነው። አዶኒ ቀረ የምትለው ነገር አለ መነገር ያለበት?
ምንም ቀረ የምለው ነገር የለም። ያው አክብራችሁ እዚህ ድረስ ስለጠራችሁ እናመሰግናለን። Plus ያው ሰው ቅን የሚሆነው ባለው ነገር ነውና ሌሎችም እንግዲህ እኛ ያሰብነው የስቱዲዮና መስክ ፎቶ ነው። እንደግስላቸው የሚል ካለ
ካለም ደስ ይላል።
ደስ ይለናል።
ደጋሾችም ካላችሁ መደገስ ትችላላችሁ።
ደጋሾች ካላችሁ ስለዚህ
ከዛም ውጪ ደግሞ ያው የፎቶግራፍ ስራ ብዙ ነገሮች አሉት ውስጡ። ቅድምም አንተ ስትናገር ነበረ። የቬሎና የወንዶችም ልብስ ኪራይ የሚያከራዩ አሉ።
ሜካፕ ብዙ ነገር አለ።
ሜካፕ ስራ አለ። እነዚህ ሙያተኞች ደግሞ ካገኘን አብረውን ሊሰሩ የሚፈልጉ ከሆነ እነዚህ ጥንዶች ስጦታ ስንሰጥ እኔ ቬሎን ለፎቶ ላውስ እችላለሁ፣ እኔ ደግሞ ሱፍ ለፎቶ ላውስ እችላለሁ የምትሉ ካላችሁ፣ ከዛም ውጪ ደግሞ አዎ ሜካፕ የሚሰሩ
ሜካፕም የተለያየ የፀጉር ስራ makeup more አዎ ሜካፕ ላይ እና ፀጉር ሴቶች ፀጉራቸውን ነው እንግዲህ ከሁሉም በላይ ይሄን full package ማለት ያው እድለኛ ለሆነ ሰው ሁሉም ነገር አያይዘን ለመስጠት ነው ያሰብነው።
ለመሸለም ስለሆነ የምናስበው ሽልማታችን ፎቶ ነው። ከፎቶ ጋር የተያያዙ የሜካፕ እና የልብስ ኪራይ ላይ ያላችሁ ባለሙያዎችም ደግሞ አብራችሁን ብትሆኑ ደስተኞች እንሆናለን። ለማንኛውም ለዛሬ ያልነውን በዚሁ ፈጽመናል። ጥንዶች ደውሉልን፣ ቅን የሆናችሁ ጥንዶች ደውሉልን። አይ እኛ እንሽኮረመማለን የሚሉ ጥንዶችም ካሉ ደግሞ ወዳጅ ዘመዶቻቸው ደውለው ስለነሱ ቅንነት ሊያሳውቁን ይችላሉ። ስላገኘናችሁ፣ ስላወቅናችሁ፣ ቤተሰባችን ሆናችሁ አብራችሁን ስላላችሁ እናመሰግናለን ተመልካቾቻችን። እንደተለመደው እንግዲህ ይህንን ፕሮግራማችንን subscribe በማድረግ፣ like በማድረግ፣ comment በማድረግ፣ share በማድረግ አብራችሁን ዝለቁ። በነገራችን ላይ subscribe ማድረግ ብቻ አይደለም፣ የ notification ያ እንዴት ነው notification ኗንም ነካ አድርጓት፣ የደወል ምልክቷን ኪችል ኪችል ትላለች። የደወል ምልክቷን ተጫኑ። ሁልጊዜም የተለያዩ ፕሮግራሞችን ስንጭን ማስታወሻ ይልኩላችኋል ማለት ነው። እነ ፍጹም ጭነዋል ኳኳ ኳኳ አዩዋቸው ይላሉ ማለት ነው። ለማንኛውም እንሰነባበታለን። የቀረህ ነገር አለ? የለኝም ማለት አለ?
እኔ ላይ አይ ምንም የለኝም። በቅርብ ደግሞ ያው ኤዲ ፒክቸርስ የሚል tube ም ከፍቻለሁ።
ቲዩብ ገጽ
እዛ ላይ የምንሰራቸው ከፍጼም ጋር አሁን ከቅን ልቦች ጋር ከተለያዩ ከሜካፕም አሁን ያልነው ነገር ያ የምንሰራውንም ስራ like እድለኞች ምን አይነት ስራ ነው የተሰራላቸው የሚለውም ነገር ቅድም እንደነገር ነው ኢንስታግራም፣ ፌስቡክም plus ደግሞ ኤዲ ፒክቸርስ የሚል ዩቲዩብም ቻናል አለ።
አብረን ዩቲዩብ ገጽም
እዛ ላይም subscribe እያረጋችሁ እንድታዩ ነው።
አብረን
ያው ፎቶ አይወጣልኝም የሚሉም አሉ ደግሞ እኛ ጋር ከመጣችሁ ይወጣላችሁ።
ፎቶ የማይወጣለት ሰው የለም። ኤዲ ፒክቸርስ መጥቶ ብሏል። ጥሩ ማስታወቂያ ነው።
ስለዚህ subscribe
እኔ እንኳን ወጥቶልኛል እኮ አላየኝም እንዴት እንደማመር። ስለዚህ ኤዲ ፒክቸርስ የሚለውን የዩቲዩብ ገጼንም ግቡና subscribe አድርጉልኝ እያለ ነው። አዲስ የተከፈተ page ስለሆነ subscribe አድርጉት። በእኛ በኩል ለዛሬ ያልነውን በዚሁ ፈጽመናል። ተሰነባበትን። በያላችሁበት ሰላማችሁ ይብዛ። የተወደዳችሁ ተመልካቾቻችን ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ያስቀየምናቸውን ይቅርታ ሳንጠይቃቸው፣ በጎ ያደረጉልንን ደጋግ ወዳጆቻችንን ሳናመሰግናቸው ይቺ ቀን አትለፍ በፍጹም። ፍጹም አስፋው ነኝ። ሰላማችሁ ይብዛ።